እሺ፣ አመሰግናለሁ። ያው የመጣሁት ከሀበሻ የአረጋውያን መርጃ ማዕከል ነው፣ ከደብረ ብርሃን። ስሜ ያው ዋልተንጉስ አብን ይባላል። ወይም ደግሞ በ social media ዋልተንጉስ ዘሸገር አሊያም ደግሞ ደግነት ላቀ በሚሉ ፌስቡክ ላይ social media ው ላይ ያው እጽፋለሁ። አዎ፣ እንግዲህ ጋሼ ያው 2008 ላይ ሰኔ ላይ ሀበሻ የአረጋውያን መርጃ ማዕከል ሲቋቋም ዋና መስራች ሆኖ ማዕከሉን ደብረ ብርሃን ላይ የመሰረተ ታላቅ አባታችን ነበረ። የመሰረተበት ዋናው አላማው ጋሼ ያው ከክልል ወደ አዲስ አበባ እየፈለሱ እየመጡ መንገድ ላይ የሚወድቁ አረጋውያንን እዛው ባሉበት በሀገራቸው በአካባቢያቸው ቢሞቱም እንኳ እዛው በቀያቸው የሚቀበሩበት መንገድ ለማመቻቸት አስቦ ሀበሻን መሰረተ። ከዛ በኋላ ሀበሻን ሲመሰረት ገንዘቡንም ጊዜውንም ሁለመናውንም አባታዊ ምክሩንም አስተዋጽኦ እያደረገ ነበረ ሀበሻን የመሰረተው።
አሁን ማህበሩ ምን ላይ ይገኛል? ስንት አባላቶች አሉ?
ሀበሻ አሁን ቁጥር 1 እና ቁጥር 2 ላይ ያው ቁጥር 1 ደብረ ብርሃን ላይ ሲሆን ድነው ከወጡት እንዲሁም ደግሞ በህይወት ከሌሉት ከሞቱብን አረጋውያን ውጭ በአሁን ሰዓት 105 አረጋውያኖች አሉን። አጣዬ ላይ 30 አረጋውያኖች አሉን። እንዲሁም በቅርቡ ደግሞ ይህንን ስራ ለማስፋት በሰፊው ለመስራት ያው አሁን የአቅም ውስንነት ስላለብን ነው። ሀበሻ ብዙም promotion አልሰራም ማለት አላስተዋወቅም ራሱን። በራሳችን እንቅስቃሴ በደብረ ብርሃን ህዝብ ነው እየሰራ ያለው። አሁን ግን አስፍተ በክልል ደረጃ በአጠቃላይ በክልል ደረጃ ባህር ዳር ላይም ጎንደር ላይም ለመሰረት ታስቧል። አሁን እስካሁንም ሊመሰረት ነበረ በጋሼ ህመም ምክንያት ነው እና ያው በአሁን ሰዓት እነዚህ 110 አረጋውያን 135 አረጋውያንን ይዞ ነው የሚንቀሳቀሰው በአሁን ሰዓት።
ያው ጥሩ ነው። አንተ አሁን ጋሼ በአንተ አንደበት እንዴት ይገለጻል? እንዴት ነው የምትገልጸው?
ጋሼ እንግዲህ ያው የኢትዮጵያ ሕዝብ ከኔ በላይ አውቆታል። ለራሱ የማይኖር ለሰዎች ብቻ የሚኖር ታላቅ ሰው ታላቅ አባት ነበር። ከሙያው ባሻገር በተለይ በጎ አድራጎት ላይ ያለው ተነሳሽነት በጣም በቃ በጣም ትሁት፣ ቀና፣ መልካም በቃ ለዚህ ይህ ትውልድ አሁን ላይ ያለው ወጣት አርቲስቶች ከጋሼ ሊማሩ ይገባል። ምክንያቱም ትሁት ቀና ነበር። በቀላሉ እንኳን ስንመጣ በአሁን በቅርቡ የኩላሊት ህመም ታሞ እንደዛ እየተሰቃየ እኔ ማለት እኔ ከሞትኩ ሰርዶ ይብቀል አይነት አላለም እሱ። እኔ 60 ዓመትን ጨርሻለሁ፣ ስለዚህ ይቺ ልጅ መዳን አለባት ብሎ ህይወቱን በቃ ህይወቱን ለዚች ልጅ ነው አሳልፎ የሰጠ። ከዛም ባለፈ በቃ እሱ በጣም በጣም በቃ ቃላት ያጥረኛል ስለ ጋሼ ለመግለጽ በጣም ቃላት ያጥረኛል።
ሀዘኑ እጅግ ይሰብራል። ማለት ያው ሁላችንም እንደምናውቀው ድኖ እንጂ እንደዚህ ሆኖ ይመጣል ብለን ማንም ሰው የጠበቀ የለም። ስለዚህ ከምንም በላይ ይሰብራል። በዚህ መልኩ አይደለም የጠበቅነው፣ በመዳን ስለሆነ ያሳቅቃል።
አይዟችሁ፣ ያው ስራውም ላይ ለህብረተሰቡም ስለቀረ ጥሮም ያለፈው ነገር ስላለ በተለይ አሁን ወጣቶች ምን ይማራሉ? አሁን ከሱ ምንድን ነው የሚማሩት? ምን መልካም ጎን ነበረው? ብዙም ሲነገር የነበረው እርግጥ ሁሉም ነገሩ መልካም ናቸውና ወጣቶቹ ምን መማር አለባቸው? በተለይ የኪነ ጥበብ ሰዎች የእሳቸውን ፈለግ ተከትለው እንዲሄዱ የሚሉት ነገር ነው።
ፍቄን ማለት በጥበብ ብዙ ሰው ሊያውቀው ይችላል፣ ግን ብዙ ሰው የማያውቀው ብዙ ነገሮች አሉት። በተለይ ፍቅር መስጠትን ይችልበታል። በጣም ለማንም ሰው መኖርን ለማንም ሰው ብሶትን ሰምቶ ማድረግን ያውቃል። በተለይ ፍቅሩን እኔ ምንም ማለት አልችልም። ማለት ከፍቄ መማር የምችለው ማንም ወጣት በእውነተኛ መንገድ ለሀቅ ሰርቶ በማንኛውም የህይወት ጉዞ ላይ ወዲያ ወዲህ ሳይል በአቋሙ ጸንቶ መኖርና ለተሰለፈበት ዓላማ ለያዘው ስራ እስከ ወዲያኛው መጽናትን ነው። ከዚህ ውጪ ምንም።
ስለ ፍቃዱ ተክለማርያም እውቅነ ከደርግ ዘመን ጀምሮ ነው የምንተዋወቀው። በእውነቱ ፍቃዱ ተክለማርያም ለሌሎቹ አርአያ ምሳሌ ሆኖ ያለፈ ሰው ነው ማለት ይቻላል። ፍቃዱ ተክለማርያም እጅግ በጣም ሩህሩህ፣ ሰው ወዳድ፣ ለታመመ ያለውን አንስቶ የሚሰጥ እጅግ በጣም ደግ ሰው ነው። ቀርቦ ላየው ማለት ነው።
በተለይ እኔ በጣም የሚገርመኝ በደርግ ዘመን መዘጋጃ ላይ ኦቴሎ በሚታይበት ጊዜ ኢያጎን ሆኖ የሰራ ሰው ነበረ እና በዛን ሰዓት ጫማ ተወርውሮበት ሁለት እንደውም በስለት እነዛን ሰዎች ሁሉ ለመምታት ቲያትሩ ካለቀ በኋላ ብሎ ያን ሰው አቅፎት መክሮት ምንም ማለት አይደለም ይሄ በሚል አጽናንቶ ምን ብሎ እስከ ግድያ የሚዳረሱ ሰዎች ነበሩ ማለት ነው። ያን ሁሉ ያደረገ ነው። በእኔም ላይ ቢወረወር በጸጋ ነው የሚቀበለው፣ ምን የሚያናድድህ ነገር አለ ሲል እኔ በዛን ሰዓት አጠገቡ ነበርኩ። በደርግ ዘመን የተደረገ ነገር ነው ይሄ እና ከዛም ውጪ ለድሆች ለመርዳት ከፍተኛ አስተዋጽኦ የሚያደርግ ሰው ነው። በተለይ በደርግ ዘመን የእናት ሀገር ጥሪ የሚባል ነበር ያኔ በጦርነቱ ወቅት ከፍተኛ ነፃ አገልግሎት ያበረከተ ሰው ነው። የተለያዩ ቲያትሮችን በመስራት በአካባቢውም በማስተባበር እንደው ይሄ ነው የማይባል ምንም ክፍያ ሳይከፈለው ማለት ነው እና ያበረከተ ሰው ነው። ማንም አላወቀለትም እና ትልቅ የ art ሰው ነው እና ፍቃዱ ተክለማርያም ማለት እውነቴን ነው እጅግ በጣም ማጣት የሌለብን ሰው ነው። መቼም ከፈጣሪ ጋር መጣላት አይቻልም እንጂ ትልቅ ገና መኖር የነበረበትና ብዙ ነገር ሊያበረክት የሚችል ሰው ነው። አንድ ጊዜ አሁኑንም በደርግ ጊዜ ነው ከብሔራዊ ቲያትር አብረን ወጣልንና አንድ እጅግ በጣም የሚዘገንን የታመመ ሰው አይኑም ስውር የሆነ እግሩም ሽባ የሆነ በተለይ የ5 ዓመት ልጅ ያን ሰው ይዞት ሲሄድ ዞር ብለው ሲያየው እጅግ በጣም ከመደንገጡ የተነሳ መሬት መሬት አይቶ በዛን ሰዓት ሳንቲም ውድ ነው። ኪሱን እንደዚህ ቢፈልግ እዚህ 60 ብር አገኘ። ሌላ ብር የለውም። እንዳለ 60 ብሩን ወረወረለት። እንግዲህ ገና በታክሲ ሊሄድ ነው። ያኔ ታክሲ ብር ከ25 ነው፣ ብር ነው ብር ከ25 እንዲህ ነበር። እና ምን የታክሲ የለኝም አለ። ፍቃዱ ምን ሆነ ነው ታዲያ 50 ብሩን ሰጥተው 10 ብር እንኳን አታስቀርም እንዴ? እኔ ይሄ ሁሉ አልታየኝም አለ። እና እኔም ያን ጊዜ ከኪሴ አውጥቼ 5 ብር ነው ምናምን ሰጠሁት። ገና ኢህአዴግ ሳይገባ በደርግ ዘመን ማለት ነው። እና እስከዚህ ድረስ የ art ሰዎች በጣም ሩህሩህ ናቸው። እውነቴ ነው፣ አብዛኞች ማለት ይቻላል። እና ለሌላ ነው የሚኖሩት ማለት ነው። ለራሳቸው ሳይሆን ለሌሎች የሚኖሩ ሰዎች ናቸው። እኔ የእሱ የተለየ ነው የሆነብኝ። እኔ ብዙ የ art ሰዎች አይቻለሁ። ባህሪያቸው እንደ ፍቃዱ ተክለማርያም የማይሆን ነው። እውነቴን ነው። እና ትልቅ እንትን ያበረከተ ሰው ነው። እንግዲህ ምን ማድረግ ይቻላል? እንግዲህ ከፈጣሪ ጋር መጋጨት ስለማይቻል ያው በዛሬው ቀን ያው ህይወቱ አልፎ ተቀብሯል። እንግዲህ ሁላችንም እናዝናለን። እኛ ብቻ ሳይሆን በዓለም ላይ ያሉ ኢትዮጵያውያን፣ የዓለም ሕዝብም ጭምር የኢትዮጵያ ሕዝብም ጭምር በዚህ በኪነት ሙያ የሚያውቁት ስለሆነ ሁሉም ማዘን ነው። እንግዲህ ምን የሚደረግ ነገር አለ?
ምናልባት መጨረሻ እናድርጋትና አሁን እየመጡ ያሉት ወጣት ከያንያን፣ ወጣት የኪነ ጥበብ ባለሙያዎች ምንድነው መማር ያለባቸው ከሳቸው? ከስነ ምግባርም ሊሆን ይችላል፣ ከሙያ ችሎታም ጋር ሊሆን ይችላል። ምን መማር አለባቸው? ይችን
እንግዲህ በተለያዩ ሆቴሎች ጥሪ ተደርጎልን አብረን ሄደናል። ከፍቃዱ ተክለማርያም እና ዶክተር ጋር ሄደናል። እሱም ብዙ ጊዜ እንገጣጠማለን። በመጠጥ ዙሪያ በተለያዩ የሲጋራዎች ምናምን ራቅ ብሎ ነው የሚቀመጠው። እንደሱ አይነት ባህሪ ለመላበስ ደግሞ ሁሉም አይችልም፣ ከኔም ጭምር ማለት ነው፣ አይችልም። እና አንዳንድ ሰው ስጦታ አላቸው በተፈጥሯቸው ከሁሉ ነገር የጸዱ፣ ሱስ አምጪ ነገሮች የጸዱ፣ በቃ ለሰው ብለው የሚያገለግሉ ሰዎች ብዙ አሉ። እንግዲህ እኔ ሌላ አላቅም። እንግዲህ ንብረት የሚያፈራ ሰው አይመስለኝም ይህን ሁሉ ዘመን እንትን ሲል በተለይ በደርግ ዘመን በእናት ሀገር ጥሪ ከፍተኛ አስተዋጽኦ እንዳደረገ አውቃለሁ። ነፃ አገልግሎት ማለት ነው። እንዲህ የሚያደርግ ስንቱ ነው ብትል አይገኝም፣ ጥቂቶች ናቸው። እና ይሄ ነው እንግዲህ አዲሶቹ ወጣቶች እንግዲህ ከሱ ብዙ ምሳሌ ይማራሉ። በተለይ በጥበብ ዙሪያ ከሱ ላይ የሚማሩት ብዙ ነገር አለ ብዬ እገምታለሁ። ብዙ ልጆችም የእሱን character፣ የእሱን የአጨዋወት ስልት፣ ባህሪ ምናምን ቀስመዋል። ከሱም ትምህርት አግኝተው ወጥተዋል። እንግዲህ ዶክተር ጋር እንግዲህ ከሙሉቀን መለሰ ጀምሮ ሌሎች ብዙ አርቲስቶች ወጥተዋል። አሁን በፊልም ላይ የሚታየው እውቅ አርቲስቶች እነ ዮሐንስን፣ እነ ባባ፣ ሌሎች ሌሎች የምትላቸው ከዶክተር ቤት የወጡ ናቸው። ፍቃዱ ተክለማርያም ራሱ ከዶክተር ቤት የወጣ ልጅ ነው። እንግዲህ እነዚህ ልጆች ከነዚህ የአሁኑ ትውልድ ብዙ ነገር ተምረዋል ብዬ ነው የምገምተው።